እኛ ወደ ቢሮ ስንመጣ የኢትዮጵያ GDP 84 ቢሊዮን ዶላር ገደማ ነው። አሁን 164 ቢሊዮን ዶላር ገደማ ደርሷል። ይሄ በኢትዮጵያ መንግስት የተነገረ data ሳይሆን የ IMF ን data ነው እንዳለ ማሳየው። የሰው ነፍስ ወከፍ ገቢያችን 882 ዶላር ነበር። አሁን 1549 ደርሷል። እሱም double አድርጓል። ከዚህ በተጨማሪ አጠቃላይ የኢትዮጵያ እድገት በአፍሪካም ይሁን በዓለም ፈጣን እድገት እያረጋገጡ ካሉ ሀገራት ጥቂቶች ውስጥ አንዷ መሆኗ የታወቀ ሀቅ ነው። ስራው የሚያሳይ ነው። ስራው የሚያሳይ ነው። ይሄ ስለሆነ የኢትዮጵያ ውስጥ ያሉ የኢኮኖሚ እድገቶች እያንዳንዱን household፣ እያንዳንዱን ቤተሰብ ችግር ፈተዋል ወይ? የኑሮ ውድነቱ፣ ሲነሱ የነበሩ መከራዎች ፈቷል ያላችሁ እንደሆነ፣ እኔ በእኔ እምነት የኔና የእናንተ ዘመን ስራ ያን ችግር መፍታት ሳይሆን ለብልጽግና አስፈላጊውን መሰረት መጣል ይመስለኛል። ለሺህ ዓመት በድህነት የነበረች ሀገር በ10 ዓመት ልንቀይራት አንችልም። መሰረት ነው የምንጥለው። ከዛ ልጆቻችን more እያሻሻሉ እያዘመኑ ይቀጥላሉ ነው እንጂ እንደዚህ ቀላል ቢሆን፣ ኢትዮጵያ ውስጥ ያለው ድህነት እና ችግር እንዲህ በቀላል ባጭሩ የሚፋቅ ቢሆን ለምን እስካሁን እንቸገራለን? ያለንበትን የችግር ጥልቀት፣ የድህነት ጥልቀት በወጉ መገንዘብና ረዘም ያለ አታካች ስራ የሚጠይቅ መሆኑን መገንዘብ ተገቢ ይመስለኛል። ከግብርና አንጻር እናንተም እንዳነሳችሁ በሴክተር ለማየት ግብርና በጣም ሰፊ intervention ተደርጎበታል። ባለፈው ዓመት 6.3% ነው አጠቃላይ የግብርና እድገት። በተለይ የሰብል ምርት 7.1 ገደማ አድጓል። እንደተባለውም ወደ ከ20 ሚሊዮን ሄክታር በላይ አርሰን ከ600 ሚሊዮን በላይ ኩንታል harvest ለማድረግ ችለናል። በዚህ ዓመት ግን ከ22 ሚሊዮን በላይ ሄክታር እናርሳለን፣ ከ800 ሚሊዮን በላይ harvest እናደርጋለን ብለን በስፋት እየሰራን ነው። አሁን የክረምት ስራችን የሚያሳየው ያለን እናሳካ እንደምንችል ነው። በበጋ 3 ሚሊዮን ሄክታር የበጋ ስንዴ በ irrigation ለማረስ ነው ያቀድነው። አካሄዳችንና አያያዛችን የምናሳካው ይመስላል። ተረባርበን ማሳካት ነው። 22 ሚሊዮን ሄክታር ገባን ማለት 2 ሚሊዮን ሄክታር ተጨማሪ ከዚህ ቀደም የማይታረስ መሬት አከልን ማለት ነው። ይህ በጣም በጣም ትልቅ achievement ነው። በኩንታል ብቻ ሳይሆን በመሬቱ ስራ አጥነት ላይም፣ ኑሮ ማረጋጋት ላይም፣ በኢኮኖሚ እድገት ውስጥም የተያያዘ ውጤት የሚያመጣ ስለሆነ በግብርና የጀመርነውን አበረታታች አመርቂ ውጤት ማጠናከር አለብን። ይሄንን እንዲያደርግ የኢትዮጵያ አርሶ አደር፣ በዘርፉ የምንሰማራ ሰዎች በሙሉ በርብርብ መስራት ይኖርብናል። ከኢንዱስትሪ አንጻር 6.9% ነው እድገት የነበረው በዚህ ዓመት። በተለይ ኤሌክትሪክ ዘርፍ ከፍተኛ እድገት ነበረው። ከ12% በላይ አድጓል። የኮንስትራክሽን ዘርፍ 7.1% አድጓል። የማኑፋክቸሪንግ ዘርፍም 7% አድጓል። ለእኛ በጣም important manufacturing ስለሆነ ኢትዮጵያ ታምርት በሚለው እንቅስቃሴ ሁላችሁም እንደምታስታውሱት የማምረት አቅማችን ያሉን ፋብሪካዎች ተደምረው የሚያመርቱት 47% ገደማ ነበር። አሁን 55% ደርሰዋል። 8% ጨምረዋል ማለት ነው። ይሄ አሁንም መቀጠል ያለበት ቢሆንም እንደ ውጤት ግን በጣም በጣም ተስፋ ሰጪ ተደርጎ ሊወሰድ ይችላል። ጨርቃ ጨርቅ 63% ደርሷል። የምናመርተው የማምረት አቅማችን አሁን ያለው። ቆዳ 58% ደርሷል። የቴክኖሎጂ 35% ደርሷል። ኬሚካል የሚባል አጠቃላይ ኬሚካል ኢንዱስትሪው 68% ደርሷል ከነበረበት። ወደኋላ የዘገዩት በ average ሲወሰድ ግን 55% ነው። የቀሩትን ደግፈን 60፣ 65 ብናደርስ ተጨማሪ ፋብሪካ ሳንጨምር ባሉን ፋብሪካዎች ምርታማነትን ይበልጥ ማሳደግ እንችላለን። ልክ በእርሻ ክላስተር ብለን በጋና ክረምት ብለን ምርታማነት ባለው መሬት ላይ እንደጨመርነው ሁሉ ባሉ ፋብሪካዎችም አንዳንድ ችግሮች በመቀነስ ምርታማነት መጨመር እንደሚቻል ያሳያል። ተኪ ምርቶች ላይ አንዱ የውጭ ምንዛሪ ፍላጎታችንን የሚያሳድገው ተኪ ምርት ስለሆነ ባለፉት ዓመታት በነበረው ስራ 30% ነበር የምናመርተው ለሀገር ውስጥ ፍላጎት የሚውሉ ምርቶች፣ አሁን 38 ደርሰናል። ለምሳሌ ድንጋይ ከሰል ሙሉ በሙሉ import አቁመናል። ከግብርና አንጻር የቢራ ገብስ እንደዚሁ አቁመናል።
እነዚህን እያሰፋን ብንሄድ፣ ተኪ ምርቶች ብናሳድግ በእጅጉ ኢኮኖሚያችን ላይ impact ሊያመጣ ይችላል። የ service ኢንዱስትሪው በድምር ሲታይ 7.9% ነው ያደገው። በተለይ ትራንስፖርትና ኮሚኒኬሽን ሰፋ ያለ እድገት አለው፣ 12% ገደማ አለው። የኢትዮጵያ አየር መንገድም ኢትዮ ቴሌኮም በከፍተኛ ደረጃ እድገት አሳይቷል። የሆቴል ዘርፉ ከ10% በላይ አድጓል። በዚህ ዓመት ይበልጥ እንደሚያድግ ይጠበቃል። ያው በቅርቡ አንዳንድ የዓለም አቀፍ ተቋማትም በቱሪዝም ሰፋ ያለ መነቃቃት ኢትዮጵያ እንዳላት ጠቁመዋል። የሀገር ውስጥ ቱሪዝም እየሰፋ ይገኛል። በዚህ በድምሩ ኢኮኖሚያችን በዚህ ዓመት ባቀድነው ልክ ሊያድግ እንደሚችል ተስፋ ይደረጋል። በእርግጥ ገና የመጀመሪያ quarter ስለሆነ 3 ሩብ ዓመቶችን በከፍተኛ ርብርብ መስራት የሚጠበቅብን ቢሆንም ያቀድነውን እቅድ ልናሳካ እንደምንችል እስካሁን ያሉ አመላካቾች ያሳያሉ። ተግተን በታማኝነት ከሰራን ሊሳካ የሚችል ይመስለኛል። የመንግስት ገቢና ወጪን በሚመለከት በአሃዝ ሲታይ ገቢ መሻሻሎች አሉት። አሁንም ሰፊ ስራ የሚጠይቅ ቢሆንም በ2011 አጠቃላይ ገቢያችን 235 ቢሊየን ነበር። ባለፈው ዓመት 407 ቢሊየን ገቢ አስገብተናል። የዚህ ዓመት እቅዳችን ግን 520 ቢሊየን ነው። በጥቂት ዓመታት ውስጥ ከ235 520 መድረስ በ figure ሲታይ ትልቅ ነው። ኢትዮጵያ ከምታመርተው ኢኮኖሚ ከኢኮኖሚው አንጻር ሲታይ ግን ከዚህ በላይ ሊሻሻል የሚገባው ሴክተር እንደሆነ ያሳያል። በቁጥር ያለው እድገት ጥሩ ቢሆንም ካለ አጠቃላይ አቅም አንጻር ተጨማሪ ስራ ያስፈልጋል። የዚህ የዓመት የመጀመሪያው quarter ም ከ100 ቢሊዮን ብር በላይ ገብቷል። ከአምናው ጋር ሲነጻጸር 12% እድገት አለ። ይህን እድገት ማሻሻል እና በገቢ ያለብንን ውስንነትና ማነስ መሙላት ይኖርብናል። ወጪ በሚመለከት 141 ቢሊዮን ነው ባለፉት 3 ወራት ያወጣነው። ይህም ከአምናው ወደ 20% እድገት አለው። አሁንም ገቢያችንና ወጪያችን ላይ ተጨማሪ ስራ የሚያስፈልግ መሆኑን ያሳያል።